ባንኩ እነዚህን ካሟላን ብድሩን ሙሉ ለሙሉ ይሰጠናል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ስራ መስራት ፈልገው ገንዘብ አጥሮታል? እንግዲያውስ ይህንን ሀሳብ ዛሬ በደንብ ፍትፍት አርጌ ቆንጆ አርጌ በሚገባችሁ መልኩ አቀርበዋለሁ። የዛሬው የመጣሁበት ርዕስ የኢትዮጵያ ልማት ባንክ የሚሰጣቸውን የብድር አገልግሎቶች የተመለከተ ዝርዝር መረጃ ይዣለሁ። በምን አይነት ፕሮጀክት ወይም ደግሞ በምን አይነት ዘርፍ የተሰማሩ የንግድ ኢንተርፕረነሮችን ብድር ወይም ደግሞ የሊዝ ፋይናንስ የሚባለውን ስንት ይሰጣል፣ እንዲህ በምን አይነት መልኩ ነው ማግኘት የምንችለው የሚለውን እናያለን ማለት ነው። እንግዲህ የብዙዎቻችሁ አንዳንድ ጊዜ ጥያቄ ታቀርቡልኛላችሁ በዚህ ዙሪያና እስኪ ዛሬ ከገንዘብ ተቀማጭ ገንዘብ ጋር የተያያዘ ሳይሆን ወደፊት እመጣበታለሁ። የገንዘብ ተቀማጭ ገንዘብ ብዙዎቻችሁ እየጠየቃችሁኝ የምትገኙ አላችሁ። መረጃውን በትክክል እያሰባሰብኩ ስለሆነ ነው። ዛሬ ግን የኢትዮጵያ ልማት ባንክ የሚሰጣቸው የብድር አገልግሎቶች የተመለከተ ሙሉ መረጃ ይዤ መጥቻለሁ። ይህንን መረጃ አብራችሁኝ በመሆን ትከታተሉ ዘንድ ጋበዝኳችሁ። በቆይታዬ ቪዲዮውን like በማድረግ እንዲሁም ደግሞ ላልሰሙት ወገኖቻችን share በማድረግ እንድታደርሱልኝ በትህትና እጠይቃለሁ። አብሬያችሁ የምቆየው እኔ ማርቲ ኢትዮጵያ ነኝ። ወደ ቪዲዮ እንሄዳለን። የኢትዮጵያ ልማት ባንክ ወይም ሊዝ ፋይናንስ የሚሰጣቸው የብድር አገልግሎቶችን እየተመለከተ እናያለን ማለት ነው። አንደኛ የእርሻ ፕሮጀክት የሚባሉት ንብ ማነብ፣ የዶሮ እርባታ፣ የመስኖ ልማት፣ የወተት ምርቶች፣ የአሳ እርባታና ሌሎች የእርሻ ፕሮጀክት ጋር የሚያያዙ የሚሸፍን ይሆናል። በሁለተኛ ደረጃ የእርሻ ውጤቶችን ማቀነባበሪያ ወይም agro processing industry የምንለው የሚሸፍን ይሆናል። በእነዚህ ስር የሚካተቱ የወተት ተዋጽኦ ማቀነባበሪያ፣ የእንስሳት መኖ ማቀነባበሪያ፣ የዶሮ መኖ ማቀነባበሪያ፣ የቅመማ ቅመም ከእጽዋት የሚገኙ መድኃኒቶች ማቀነባበሪያ፣ የአሳ ምርት ማቀነባበሪያ፣ የምግብ ዘይት ማቀነባበሪያ ወይም መጭመቂያ፣ የዱቄት ፋብሪካ፣ የአትክልትና ፍራፍሬ ምርት ማቀነባበሪያ፣ የምግብ ማቀነባበሪያና የመሳሰሉትን የሚይዝ ይሆናል ማለት ነው። በሶስተኛ ደረጃ የማኑፋክቸሪንግ ኢንዱስትሪ የሚባሉት የቆዳና የቆዳ ውጤቶች ማምረቻ፣ የጨርቃ ጨርቅና አልባሳት ማምረቻ፣ ብረታ ብረት ያልሆኑ ማምረቻ፣ የእንጨት ማምረቻ፣ የእደ ጥበብ ማምረቻ፣ የሳሙና እና የጽዳት እቃዎች ማምረቻ፣ የቀለም ማምረቻ እና የመሳሰሉት cover ያደርጋል ማለት ነው። በአራተኛ ደረጃ በቱሪዝም ወይም በአስጎብኚ ለሚሳተፉ ሀገር በማስጎብኘት ማለት ነው። ይሄም በአራተኛ ደረጃ ይቀመጣል። በአምስተኛ ደረጃ በኮንስትራክሽን ኢንዱስትሪ በብሎኬት ማምረቻ፣ ቱቦና ኮንክሪት pole ማምረቻ፣ ሴራሚክ ማምረቻ፣ የግንባታ እቃዎች ማምረቻ በባንኩ የሊዝ ፋይናንስ ማግኘት ይቻላል ማለት ነው። በስድስተኛ ደረጃ የማዕድናት financing የሚባለው የእብነ በረድ ማምረቻ፣ የወርቅና የከበሩ ማዕድናት ማምረቻ ቅድሚያ የሚሰጣቸው ማለት ነው። አነስተኛ እና ፕሮጀክት የሚባሉት መነሻ ካፒታል ከስድስት በላይ ሰራተኞችን የሚቀጥሩ መነሻቸው ካፒታላቸው ከ500 ሺህ እስከ 7.5 ሚሊዮን የሚሆን ነው። እቃው የሚከፈልበት እና ትራንስፖርት የሚሸፈንበት ማለት ነው። ከ5% መብለጥ እንደሌለበት መገንዘብ ይኖርብናል። ከዚህም በላይ ከሆነ ወጪው በራሳችን ስራ ማስኬጃ ላይ የሚሸፈን መሆኑን ማወቅ ይገባናል ማለት ነው። ካፒታል የሊዝ ፋይናንስ ብድር ለማግኘት ፕሮጀክት ካዘጋጀን በኋላ ከነዚህ ውስጥ አንዱን መርጠን ለኛ የሚሆነውን ስራ ካዘጋጀን በኋላ በባንኩ ወይም ደግሞ በሊዝ ፋይናንስ ብድር ለማግኘት ማሟላት ያለብን ነገሮች አሉ። አንደኛ ለኪራይ ብቁ መሆን ወይም አዋጭነቱን በግልጽ ማስቀመጥ ይኖርብናል ማለት ነው። ሁለተኛ ከላይ በተዘረዘሩት መስኮች መሆን አለበት። ምክንያቱም የሚሰጠን ፕሮጀክት በእነዚህ ውስጥ ሲሆን የሊዝ ፋይናንስ ባንክ ወይም የኢትዮጵያ ልማት ባንክ ቅድሚያ ይሰጠናል ማለት ነው። ሶስተኛ TIN number ወይም ደግሞ የስራ ፍቃድ ማውጣት ይኖርብናል። አራተኛ የቢዝነስ እቅድ ፕላን ያስፈልገናል። በደንብ ተሰርቶበት ተጠንቶበት የቢዝነስ ፕላን ወይም እቅድ መኖር አለበት አንድ ስራ ስንጀምር፣ ምክንያቱም ባንኩ ከሚፈልጋቸው መስፈርቶች አንዱ ስለሆነ ማለት ነው። አምስተኛ አስፈላጊ የሆኑ ባንኩ የሚጠይቃቸውን ሰነዶች ማሟላት ይኖርብናል ማለት ነው። ይህም ማለት የተለያዩ ስለ ራሳችን የሚገልጹ ሊሆን ይችላል። ብቻ ባንኩ የሚጠይቃቸውን ሰነዶች ማሟላት፣ document ማሟላት ይኖርብናል ማለት ነው። ባንኩ ይሄን ከሸፈነ እናንተ ደግሞ የስራ ማስኬጃ ወጪዎችን መሸፈን ይኖርብናል ማለት ነው። ባንኩ እነዚህን ከላይ የጠቀስኳቸውም የዘረዘርኳቸውን በአነስተኛ ፕሮጀክቶች ውስጥ የሚገኙ የተለያዩ manufacturing ላይ የሚገኙ አነስተኛ ካፒታል ያላቸው ከ500,000 እስከ 7.5 የሚሸፍኑትን እንደዚህ ካመቻቸልን እኛ ደግሞ ብቁ ሰራተኞች ሆነን ወለዱን ከነወለዱ በየወሩ መክፈል እንችላለን ማለት ነው። እንግዲህ ጥያቄ ካላችሁ በዚህ ላይ ደግሞ ጥያቄያችሁን እቀበላለሁ። ስለዚህ ከታች ማስቀመጥ ትችላላችሁ። በጥያቄያችሁ መሰረት ሌላ ግልጽ ያልሆነላችሁ ነገር ካለ ስለ ባንኩ ወይም ደግሞ ስለ ስራ ስለ ቢዝነሱ ግልጽ ያልሆነላችሁ ካለ ከታች ማስቀመጥ ትችላላችሁ። በጥያቄያችሁ መሰረት ሌላ ቪዲዮ ሰርቼ ጥያቄያችሁን ለመመለስ ዝግጁ ነኝ፣ ፈቃደኛ ነኝ ማለት ነው። ከእናንተ የሚጠበቀውንና እንዲሁም ደግሞ ቅድሚያ ሊሰጣቸው የሚችሉ የፕሮጀክት አይነቶችን በግልጽ መስመር ላይ አስቀምጬላችኋለሁኝ። እናንተም ከዚህ ውስጥ አንዱን መርጣችሁ ምሳሌ ከውጭ እስከ 500,000 ባይሆን ለስራ ማስኬጃ፣ ለሰራተኛ፣ ለተለያዩ ወጪዎች የሚችለን 200,000 ሊሆን ይችላል፣ 300,000 እጃችን ላይ ይዘን ከውጭ ገብተን ሌላ ከፍ ያለ ቆንጆ የሆነ ሙያው ያለን ሰርቼ እለወጥበታለሁ የምንለው ትክክለኛ ሙያ ያለን ሰዎች እዚህ ፕሮጀክት ውስጥ ገብተን ከኢትዮጵያ ልማት ባንክ ብድር በመውሰድ መስራት እንደምንችል ነው የሚያሳየው። ስለዚህ እናንተም እንድትሳተፉበት ብዬ ነው በግልጽ አምጥቼ ያስቀመጥኩላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። ቪዲዮን like ማድረግ አትርሱ። Bye bye።